ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲ አመራሮች ጋር ውይይት እያደረጉ ነው የሚገኙት። ውይይቱ በቀጣይ ሀገራዊ መግባባትና በሌሎች ጉዳዮች ላይ ያተኮረ እንደሆነም ነው የተነገረው። ይህንን ጉዳይ እየተከታተለ የሚገኘው ባልደረባችን አስማማው አየነው ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። አስማማው፣ እንደምን ውለሃል? የውይይቱ አጠቃላይ ይዘት ምን ይመስላል? በውይይቱ ላይ የተነሱ ሀሳቦችን ጨምረህ ያለውና መረጃ አጋራን።
አመሰግናለሁ ጌታቸው። እንግዲህ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት ጠቅላይ ሚኒስትር አብይ አህመድና በሀገር አቀፍና በክልል ደረጃ የሚንቀሳቀሱ የተለያዩ የፖለቲካ ፓርቲ አመራሮች ናቸው ውይይት እያደረጉ የሚገኘው። ጌታቸው፣ እንደምታስታውሰው ከአንድ ወራት እንኳ ምናልባት የሚሆን ጊዜ ቢያስቆጥር ነው ጠቅላይ ሚኒስትሩ እንዲሁ ከፖለቲካ ፓርቲዎች ጋር ውይይት ማድረጋቸው ይታወሳል። በተለይ ያኔ ትኩረት ያደረገው የነበረው ምርጫውን በሚመለከት ነበር። የምርጫ መራዘሙን በሚመለከቱ ጉዳዮች ላይ ትኩረት ያደረገ ነበር። እንግዲህ በዛን ወቅት ያንን ውይይት በተደረገበት ጊዜ ላይ የፖለቲካ ፓርቲዎቹ ሀሳብ አንስተው ነበር። በተለያዩ ሀገራዊ ጉዳዮች ላይ መወያየት ያስፈልገናል፣ ውይይት ያስፈልጋል፣ ይህ መድረክ ሊዘጋጅ ይገባል የሚል ሀሳብ አንስተው ነበር በዛ የውይይት መድረክ ላይ። እንግዲህ ጠቅላይ ሚኒስትሩ ዛሬ ሲያገኟቸውም በወቅቱም ጠቅላይ ሚኒስትሩ የሰጡት ነበር ውይይቱ ማካሄድ የምንችልባቸው ሁኔታዎችና ምን ምን አጀንዳዎች ላይ መምከር አለብን የሚለውን በቀጣይ እንወያያለን የሚል ቃል ገብተውላቸው ነበር ጠቅላይ ሚኒስትሩ። የዛሬው ውይይትም የዛ አንድ አካል ነው፣ ቀጣይ ክፍል ነው ማለት እንችላለን። ስለዚህ ጠቅላይ ሚኒስትሩ በባለፈው ጊዜያት ውስጥ በሀገራዊ ጉዳዮች ላይ በጋራ የሚያግባቡን ነገሮችን እያሰፋን እንድንሄድ የሚያስችሉ ሁኔታዎችን፣ ህዝብንና ሀገር ማዕከል ባደረጉ ጉዳዮች ላይ በጋራ እንድንመክር የሚያስችሉ ውይይቶች እንዲዘጋጁ መጠየቃቸው ይታወሳል። ስለዚህ በዋናነት አጀንዳዎችን ወስነን በእነዚህ ጉዳዮች ላይ በቀጣይ በምን መልኩ ውይይቶች ይደረጉ በሚሉ ጉዳይ ላይ እንድንመክር ነው ዛሬ ጠራናቸው የሚል ሀሳብ አንስተዋል። ስለዚህ ውይይቱ ከባለፈው የቀጠለ ነው ማለት ነው፣ በጠየቁት መሰረት የተፎካካሪ የፖለቲካ ፓርቲዎቹ ማለት ነው። ስለዚህ በዚህ ጉዳይ ላይ የፖለቲካ ፓርቲዎቹ በርካታ ሀሳቦችን አነስተዋል። በቀጣይ ምን መደረግ አለበት በሚለው ጉዳይ ላይ አነስተዋል። ለዚህ ለውይይቱ የሚያስችሉ አጀንዳዎችም የመቅረጽ ስራዎችም በዛሬው ውይይት ላይ ተካሂዷል። በዋናነት እንግዲህ በቀጣይ ጊዜያቶች ውስጥ ወደ 7 የሚሆኑ ዋና ዋና የሚባሉ አጀንዳዎች ቀርበዋል። በተለይም የፖለቲካ ፓርቲዎች የጋራ ምክር ቤት አላቸው። በጋራ ምክር ቤታቸው ቀደም ብሎ ያዘጋጇቸውን የመወያያ አጀንዳዎችን እንግዲህ ለጠቅላይ ሚኒስትሩ አቅርበዋል። ከነዚህ መካከል በዋና ልናንሳ ብንል በሀገራዊ መግባባት ጉዳይ ላይ፣ በወቅታዊ ጉዳይን በሚመለከቱ፣ የሰላምና መረጋጋትን በሚመለከት፣ ከዛም ባለፈም በፌዴራሊዝምና ህገ መንግስታዊ ጉዳዮች ላይ ከሚነሱ የማንነት የወሰን ጥያቄዎች ጋር ከህገ መንግስቱ ከፌዴራሊዝም ጋር የተያያዙ ጉዳዮችን በአጀንዳ ውስጥ ከተቀመጡት መካከል ናቸው። በእነዚህ ውስጥም በጋራ መግባባት የደረሰባቸው ቅድሚያ ሰጥተን መወያየት የሚያስፈልገን ሀገራዊ መግባባትን መፍጠር በሚቻልባቸው ጉዳዮች ነው ብሏል። እነዚህ ደግሞ በውስጣቸው የታሪክ ትርክታችን ምን አይነት የታሪክ ትርክቶች የሚገለጹባቸው መንገዶች ምንድን ናቸው፣ በሀገራዊ ጉዳዮች ላይ መግባባት የሚቻለው እንዴት ነው የሚሉ ጉዳይ ላይ የሚያተኩር ነው። ቅድሚያ ሰጥተን እንወያይበት የሚለው አጀንዳን ያነሱት የሀገራዊ መግባባት ጋር የተያዘውን ለዚህም የሚሆን መነሻ ሀሳብ የሚያቀርቡ ወይም ጽሁፎችን የሚያዘጋጁ 7 የፖለቲካ አመራሮች እንግዲህ ከዚሁ ዛሬ ተመርጠዋል ማለት ነው። በዚህ በውይይቱ ላይ አወያዮቹ ደግሞ ከፖለቲካ ፓርቲ የጋራ ምክር ቤቶች ሰብሳቢ ከሆኑት አቶ ሙሳን ጨምሮ 3 ሰዎች ተመርጠዋል ማለት ነው። በቀጣይ የሚደረጉ ውይይቶች ይህ ውይይት እንግዲህ በመንግስትና በፓርቲዎች መካከል ሳይሆን በፓርቲዎች መካከል ማለት ነው የሚካሄድ ነው። እንግዲህ ጠቅላይ ሚኒስትሩም በብልጽግና ፓርቲ አማካኝነት ውይይቱ ውስጥ የሚሳተፉ ነው የሚሆነው። ስለዚህ በፓርቲዎችና ፓርቲዎች መካከል የሚደረግ ውይይት ይሆናል። ይህ በቀጣይ ወደ ክርክሮች እያደገ በቀጣይ የሚካሄደው የፖለቲካ የምርጫ ሂደት ላይም የክርክርና የፖሊሲ ግብዓቶች ይሆናል ተብሎ የሚጠበቅ አይነት ውይይት ነው የሚካሄደው። እንግዲህ በቀጣይ ጊዜያት ጊዜውና ቦታው የት ይሁን የሚለው በስንት ጊዜ ውይይቶች እነዚህ ብሔራዊ መግባባት ላይ ይደረግ የሚለው የሚወሰን ነው የሚሆነው። ከዛ የሚቀጥሉ አጀንዳዎችም በቀጣይ የሚታዩ እንደሆነ ነው እንግዲህ ዛሬ በውይይቱ ላይ የቀጠለው። እንግዲህ ይህ በዚህ በአጀንዳ ጉዳዮች ላይ የሚመስል ውይይት ከተደረገ በኋላ ለዛሬ የፖለቲካ ፓርቲዎቹ ቀደም ሲል በቀጣይ ጊዜ የሚካሄደው ከፖለቲካ ፓርቲዎች መካከል የሚካሄድ እንደመሆኑ መጠን ዛሬ ደግሞ ከመጣችሁ ላይ ቀር በመንግስትና በፓርቲዎች መካከል በወቅታዊ ጉዳይ ላይ እንምከር የሚል ሀሳብ ጠቅላይ ሚኒስትሩ አንስተው በጠቅላይ ሚኒስትሩ ከፖለቲካ ፓርቲዎች ጋር በአሁኑ ወቅት እየተወያዩ ነው የሚገኘው ወቅታዊ ሀገራዊ ሁኔታዎች በሚመለከት ማለት ነው። በዚህ ላይም የፖለቲካ ፓርቲ አመራሮች ሀሳቦች እያነሱ ነው የሚገኙት። በተለይ በቅርቡ አጋጥሞ ከነበረው የሰላምና ጸጥታ መደፍረስ ጋር በተያያዘ የተካሄዱ የአቋራጭ መንገዶች ወይም የአቋራጭ ስልጣን የማግኘት ሁኔታዎች ታይተዋል። በእኛ ፖለቲካዊ ፓርቲዎች መካከል ሊታረሙ የሚገቡ ነገሮች አሉ። መንግስትም በራሱ የህግ የበላይነት የማስከበር ስራው ላይ የነበሩ መዘናጋቶች ሊያስተካክል ይገባል የሚሉ ሀሳቦች ተነስተዋል። ከዛም ባለፈም ሀገራዊ ልማትና ሌሎች ጉዳዮች የሚመለከቱ ሀሳብ ላይ የፖለቲካ ፓርቲዎች በጋራ የሚሰሩባቸው ሁኔታዎችን አንስተዋል ማለት ነው። በዋናነት ትኩረት ያደረጉ ግን አሁን እያነሷቸው ያሉ ሀሳቦች ከሰላምና መረጋጋት ጋር እንዲሁም ከወቅታዊ የህግ የበላይነት የማስከበር ስራዎች ጋር የሚመለከቱ ናቸው። በዋናነት የብልጽግና ፓርቲ ወይም መንግስትም ከሰላም መደፍረስ ጋር በተያያዘ ውስጥ ያሉ የራሱንም ሰዎች ወይም አመራሮችን ጭምር ማየት ይገባዋል የሚልም ሀሳብ የፖለቲካ ፓርቲዎች አይተዋል። አንዳንድ አካባቢዎች ላይ የነበሩ የሰላም መደፍረሶች በራሱ በመንግስት መዋቅር ውስጥ የነበሩ አካላት ጭምር የተሳተፉባቸው ነው የሚል ሀሳብም ሰጥተዋል ማለት ነው። እንግዲህ ጠቅላይ ሚኒስትሩ መጨረሻ ላይ የማጠቃለያ ሀሳብ ይሰጣሉ ተብሎ ይታሰባል። እንግዲህ ለዛሬው ለመነሻነት በመንግስትና ፓርቲዎች መካከል በወቅታዊ ጉዳይ ላይ ምክክር እየተደረገ ነው። እንግዲህ በቀጣይ ደግሞ አሁን የተዘጋጁት ቀደም ሲል የገለጽኳቸው አጀንዳዎች መነሻ በማድረግ በፓርቲዎች መካከል በብሔራዊ መግባባት ላይ ትኩረቱን ያደረገ በፓርቲዎች መካከል ውይይት የሚካሄድባቸው ሁኔታዎች ተከታታይ ውይይቶች የሚካሄዱ ይሆናል ማለት ነው። አጠቃላይ እስካሁን የተደረጉ ያሉ ውይይቶች እነዚህን ይመስላሉ።
አስማማው፣ ከልብ አመሰግናለሁ። መልካም ጊዜ።